ያ ቢሆን እኮ ሐሙስና ዓርብ ያልቅልሽ ነበር።
አዎ ያልቅልኝ ነበር ተሰርቶ። 2 ቀን ያልቃል።
2 ቀን እንዴ?
የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በዓለም ዙሪያ ያላችሁ ሰላም እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ለዚህ አዳራሽ ትልቅ አስተዋጽኦ ያደረጋችሁ በሀገር ውጭም በሀገር ውስጥም ያላችሁ የመብራን ወዳጆች በእውነት እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ነገር ግን ስንሰራው የቆየነው አዳራሻችን እዚህ ጋር ደርሷል ማለት ነው። ጠጋ ብዬ ያለበትን ሁኔታ አሳያችኋለሁኝ። አዳራሹ በጣም በጣም ትልቅ ትልቅ አዳራሽ ነው። በእርግጥ ይህንን አዳራሽ ሲሰራ ብዙ ድካም ብዙ ልፋት ነው። እዚህ ላይ የጉልበትም የገንዘብም ወጪ ብዙ ፍጆታ ነው የፈጀው። ነገር ግን እናንተ ከጎናችን ሆናችሁ እዚህ ደረጃ እንዲደርስ አድርጋችኋል። በጉልበትም ያገለገሉ በገንዘብም የረዳችሁ እግዚአብሔር ይስጣችሁ። እናቴ ድንግል ማርያም ባለችበት ጠብቃችሁ። አሁን ያለበት ሁኔታ ተለስኗል። የተወሰነ part ነው የሚቀረው። እንደምታዩት ተለስኗል። ይሄ ውጩ ነው። እንግዲህ የመጨረሻ የ finishing ስራ ነው የሚቀረው። ማለትም እንግዲህ ባለሙያዎች አሉ። ከዚያ መጨረሻ ላይ የቀለም ስራ ነው የሚቀረን ማለት ነው። ነገር ግን በጣም በጣም አድካሚ የነበረውን ስራ ሰርተናል ማለት ይቻላል። ውስጡም እንደዚህ ነው፣ ተለስኗል። የማለስለስ ስራ ወይም ደግሞ የ finishing ስራ የሚባለው ነው የሚቀረን፣ የማስተካከል ስራ ነው የሚቀረን። እንደምታዩት ነው። በጣም በጣም ትልቅ አዳራሽ ነው። በቃ ውስጡ በአካል ስታዩት ነው የምትረዱት፣ ግን እንደዚሁም ያስታውቃል ትልቅ መሆኑ ማለት ነው። እና ገንዘባችሁን ያፈሰሳችሁ ደስ ሊላችሁ ይገባል። ይህ አዳራሽ በእመቤታችን ፍቃድ የተሰራ አዳራሽ ነው። እናንተም ደግሞ በገንዘባችሁ ያገዛችሁ እናታችን ቅድስት ድንግል ማርያም ፈቅዳላችሁ ነው። እሷ ባትፈቅድ ገንዘባችሁን ባላፈሰሳችሁ ነበረ። እና ፍጥነት ነው እየተሰራ ያለው። ያው ይሄው ነው ያለው ነገር። እንግዲህ እመቤቴ ደግሞ ፍጻሜውን ታሳየን። ውጩን ማሳያችኋለሁ። በጀርባ ያለውን አብዛኛው ተለስኗል። በጎኑ ትንሽ ብቻ ነው የሚቀረን። ይሄ part ይቀረናል ማለት ነው ያልተለሰነ። እንግዲህ ሰሞኑን ይጨርሱታል ልጆች። እኔ ይሄ part ይቀረናል ማለት ነው። እንደ እግዚአብሔር ፍቃድ ያልቃል። እግዚአብሔር ይመስገን። ሌላ ደግሞ የምነግራችሁ እዚህ ጋር መሬቱ እንደምታዩት ተቆፍሯል። የሚታያችሁ ከሆነ እዚህ ጋር ወደ 50 ምናምን አካባቢ ቆርቆሮ የሚጨርስ ቤት ሌላ ተጨማሪ ቤት አስጀምረናል ማለት ነው። ቀጣይ ስመጣ ቆርቆሮ ተመቶ ሁሉ ነገር አልቆ እንደምደርስ ተስፋ አደርጋለሁኝ። የቤት ያስፈለገውም እዚህ ጋር ሌላ ተጨማሪ ቤት እንዲሰራ ያስቆፈር ነው ወይም ደግሞ ያስጀመር ነው። ይሄ የምታዩት አዳራሽ እንደ ሱባኤ ቤት ጭምር ስለሆነ የሚያገለግለው እዚህ አዳራሽ ውስጥ በሶ፣ ፔስታል፣ የተለያየ ጫማ፣ አስፈላጊ ያልሆነ ነገር ወደ ውስጥ መግባት የሌለባቸው ነገሮች እንዳይገቡ እሱን ታሳቢ በማድረግ ይሄ ቤት ደግሞ የሚያስፈልገው እንግዶቻችን ወደዚህ ቦታ ሲመጡ በሶ ወይም ደግሞ ለስንቅ ይዘውት የሚመጡ ቀለብ ማስቀመጫ፣ የጫማ ማስቀመጫ እንዲሁም ደግሞ ወደ ገዳሙ የሚመጡ አካላት መመዝገቢያ ቦታ ጭምር ነው። እዚህ ጋር ተጨማሪ ቤት ያስፈለገው ሰፊ ቤት ነው፣ ትልቅ ቤት ነው። ሲሰራ መጨረሻ ላይ የምናየው ይሆናል። እንግዲህ እናንተም መጨረሻ ላይ እንግዲህ አንዳንድ የ finishing ነገሮች ሊያስፈልጉ ይችላሉ። በእርግጥ ቤተሰሪ ነው የሚያውቀው። ይሄ አዳራሽ ብዙ ወጪ የወጣበት አዳራሽ ነው። አንዳንድ ነገሮች ሊያስፈልጉ ይችላል። አላወቅኩም። እመቤቴ ናት እንግዲህ የምታውቀው። እንግዲህ አግዙ እርዱ ስንላችሁ ወደ ኋላ እንዳትሉ። እስከ ሰኔ እንጨርሳለን ብለን እናስባለን። ሰኔ ላይ ይመረቃል ብለን እናስባለን እንደ እግዚአብሔር ፍቃድ እና በአጭር ጊዜ ውስጥ ይመረቃል ብለን ተስፋ እናደርጋለን። ከእግዚአብሔር ጋር እመቤቴ ትርዳን፣ ፍጻሜውን ታሳምርልን። ይሄ ነው ያለው ነገር።
እንግዲህ በቆይታችን ዝክራችንንም ዘክረናል፣ የልደታን ዝክር ስራችንንም እዚህ ደረጃ አድርሰናል። እግዚአብሔር ይመስገን። እመቤቴ ትጠብቃችሁ፣ ጸጋውን ታብዛላችሁ። ሰቅላይ የማርያም ገዳም እንግዲህ ቀጣይ ደግሞ እናታችን ድንግል ማርያም ምን እንደምታዘን አናቅም፣ ምን እንደምንሰራ አናቅም። እዚህ ቦታ ላይ እንግዲህ እመቤቴ በመጨረሻው ዘመን ልጆችን የማድንበት የማተርፍበት ብዙ ሺህ ሕዝብ ወደዚህም ቦታ መጥቶ የሚድንበት የሚፈወስበት ቦታ እንደሆነ እናታችን ቅድስት ድንግል ማርያም በግልጽ ለአባቶች የተናገረችው የቃል ኪዳን ቦታዋ ነው። እስካሁን ብዙ ሰው አያውቀውም ይሄን ቦታ። እንግዲህ እመቤቴ በፈቀደች ነው እኛ የተንቀሳቀስን እያስተዋወቅ ነው ያለነው ቦታዋን። እንግዲህ ቦታዋ ላይ መጥቶ የበረከት ስራ በገንዘቡ በጉልበቱ በጸሎት የተሳተፈ ያገዘ ተጠቀመ። ቦታዋን መጥቶ የቦታውን ቃል ኪዳን የረገጠ እንግዲህ እመቤቴ ፈቅዳለች፣ እሱ እድለኛ ነው። እንግዲህ ሁላችሁም በበረከት እየተሳተፋችሁ እያገዛችሁ ያላችሁ መጣችሁ ደጇን እንደረገጣችሁ እናቴ ድንግል ማርያም ትቆጥርላችኋለች። ፍቃዷ ሆኖ ደግሞ ቦታውን መጣችሁ ደጇን እንደምትረግጡ ተስፋ አደርጋለሁኝ። አሁን ባለንበት ደረጃ እንግዲህ አዳራሹ ይህን ይመስላል። እኔ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ይሰራል ብዬ አላሰብኩኝም ነበረ፣ ግን ትእዛዙ የእናታችን የቅድስት ድንግል ማርያም ነው። እሷ ይኸው እዚህ ያደረሰችው ለእሷ ምን ይሳናታል?